بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. إن شاء الله ዛሬ ደግሞ አጠር መጠን ያለች ነገር ግን ትልቅ የሆነን ቁም ነገር የያዘች አንዲትን ሐዲስ እናስታውሳለን። 64ኛው ሐዲስ ነው ኪታባችን ላይ። ይህን ሐዲስ ያስተላለፉልን ታላቁ ሰሓቢይ አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳህ ናቸው። ምን አሉ? عن أنس رضي الله عنه عن النبي صلى الله عليه وسلم قال: إنما الصبر عند الصدمة الأولى، إنما الصبر عند الصدمة الأولى. ሐዲሱ ይህ ነው። በቃ إنما الصبر عند الصدمة الأولى። ሰብር ማለት፣ ትዕግስት ማለት ሙሲባ ባጋጠመ ወቅት ነው። ገና ሙሲባ እንዳጋጠመህ፣ ችግር እንዳጋጠመህ፣ ፈተና እንዳጋጠመህ የምታደርገው ትዕግስት ነው ትዕግስት የሚባለው። ከዛ በኋላ ጊዜው ካለፈ በኋላ ሰብር ብታደርግ ሰብር አደረግክ አይባልም። ለምን? ማንኛውም ሰው የሚያደርገው ነገር ነው። ያጋጠመህን ሙሲባ ትለምደዋለህ፣ ትረሳዋለህ፣ አይቀር ነው። ነገር ግን ሰብር ማለት ያ ችግር ያ ሙሲባ ሲያጋጥምህ ወዲያውኑ የምታደርገው፣ ወዲያውኑ ራስህን ዋጥ አድርገህ ጫን ብለህ የምታደርገው ሰብር ነው። ይህ ሐዲስ በእርግጥ በአጭሩ ተቀመጠ እንጂ በሌሎች ሪዋያዎች ረዘም ባለ መልኩ ተቀምጧል። ረሱል ዓለይሂ ሰላቱ ወሰላም ይህንን የተናገሩበትን ምክንያት ነበረው። ቡኻሪና ሙስሊም በዘገቡት ሐዲስ አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? مر النبي صلى الله عليه وسلم بامرأة تبكي عند قبر። ረሱል ዓለይሂ ሰላቱ ወሰላም አንድ የቀብር ስፍራ ላይ አንዲት ሴት እያለቀሰች ሳለ ያልፋሉ። ከዛስ ፈቃለ ረሱል ዓለይሂ ሰላቱ ወሰላም ይህችን ሴት ስታለቅስ ነበር ያዩዋትና ምን አሉ? ኢተቂላሃ ወስቢሪ፣ አላህን ፍሪ ታገሽም አሏት። ረሱል ዓለይሂ ሰላቱ ወሰላም አላህን ፍሪ ታገሽም ትዕግስትንም አድርጊ። ይሄ መጮህሽ፣ ይሄ ማልቀስሽ፣ እሪ ማለትሽ አይጠቅምሽም። አንቺን የሚጠቅመው አላሁ ስብሓነሁ ወተዓላን ፈርተሽ ከእርሱ ሂሳብ ፈልገሽ የእርሱ የአላሁ ስብሓነሁ ወተዓላን ትእዛዝ ፈጻሚ ሆነሽ እርሱን ፍሪና ትዕግስትን ምረጪ ታገሺ አሏት ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ። ቃለት እች ሴት ምን አለች? ኢለይከ ዐኒ፣ እንደው ዞር በልልኝ አለች። ዞር በልልኝ፣ ጥፋ ከዚህ ነገር ነው፣ ዞር በልልኝ፣ ራቀኝ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም እንግዲህ ምን አለች? ኢለይከ ዐኒ ካለች በኋላ ፈኢነከ ለም ቱሰብ ቢሙሲበቲ፣ አንተ እኮ እኔን ያጋጠመኝ አይነት ሙሲባ አላጋጠመህም። እኔ ትልቅ ሙሲባ ነው ያጋጠመኝ፣ አንተ ስላልደረሰብህ ነውና እንደዚህ የምትለው፣ ሂድልኝ አለቻቸው። ረሱል ዓለይሂ ሰላቱ ወሰላም ምላሽ አልሰጡም ነበር ለዚህ አይነት ንግግር። እችም ሴት ረሱል ዓለይሂ ሰላቱ ወሰላም መሆናቸውንም አልተረዳችም፣ አላወቀችም ነበር። ከዛ በኋላ ረሱል ሄዱ። አንድ ሰው አባስ ኢብን አልፈድል የሚባል ሰው ነው ይባላል። ለዚህ ሴትዮ ምን አላት? ኢነሁ አነቢዩ ሰለላሁ ዐለይሂ ወሰለም፣ አሁን እኮ አላህን ፍሪ ትዕግስትን አርጊ ብለው የመከሩሽ እኮ ሰው የአላህ መልእክተኛ ናቸው ብሎ ነገራት። ከዛ በኋላ ስትሮጥ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ቤታቸው መጣች። ቤት ገብተው ነበር። ፈአተት ባበ ነቢይ ሰለላሁ ዐለይሂ ወሰለም ፈለም ተጅድ ዐንደሁ በዋቢ። ረሱል ዓለይሂ ሰላቱ ወሰላም ዘንዳ ስትመጣ ቤታቸው ጥበቃ Bodyguard የሚባል ነገር የለም። እንግዲያውስ በር خلاص ዝም ብላ ገባች። ማንም የሚጠብቅ ሰው የለም። እንግዲህ እሷ የጠበቀችው ንጉስ ምናምን በቃ እንዲህ የሆነ ችግር ያጋጥመኛል ብላ ነው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም እንዲህ አይነት ማካበድ፣ እንዲህ አይነት ነገሮችን የማክበድ ነገር አያውቁም ነበር። በራቸው ክፍት ነው። ፈለም ተጅድ ዐንደሁ በዋቢን ፈቃለት ለም አዕሪፉክ፣ ቅድም እኮ አላህን ፍሪ ታገሽ ስትለኝ እኮ አንተ መሆን አላወቅኩም ነበረ። እንደው አንተ እንኳን እኮ መሆንን ባውቅ ንግግርህን በሰማው ነበር ለማለት ፈልጋ ነው። ፈቃል የዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሏት? ኢነማ ሰብሩ ዐንደ አሰድመት ልኡላ። ትዕግስት እኮ ማለት፣ ትዕግስት ማድረግ ማለት ነገሩ ካለፈ በኋላ አይደለም። እንግዲያውሳ ችግሩ ሙሲባው ልክ ሲያጋጥም ነው። ልክ ሙሲባ እንዳጋጠመው፣ ያን ነገር እንደሰማ፣ ያ ነገር እንደደረሰበት ያወቀ የሆነ ሰው ወዲያው ትዕግስት ያደረገ የሆነ እንደሆነ በእርግጥም ያ ሰውዬ ታጋሽ ነው ማለት እንችላለን። ወኢላ ጊዜው ካለፈ በኋላ አልቅሶ ጩሆ ማድረግ ያለበትን ሁሉ አድርጎ ሲያበቃ ከ3 ከ4 ቀን በኋላ ታግሻለሁኝ ብል ይሄ ሰውዬ ታገሰ አይባልም። ይሄ ተፈጥሯዊ ልምድ ነው፣ ያለ ነገር ነው። ማንኛውም ሰው አመቱን ሙሉ ሲያለቅስ አይውልም። መታገሱ መርሳቱ የማይቀር ነውና ሰብር የሚባለው ነገር የኢማን ግማሽ ነው ይላሉ አንዳንድ ሑከማዎች ሲናገሩ። አሰብሩ ኒስፉል ኢማን ይላሉ፣ የኢማን ግማሹ ነው። እንዲሁም ደግሞ نصفه صبر ونصفه شكر ይላሉ። ግማሹ የኢማን ትዕግስት ነው፣ ሌላው ደግሞ ግማሽ ደግሞ ምስጋና ነው ብለው ይናገራሉ። ሰብር ትልቅ የሆነ ቦታ ነው ያለው። እዚህም ነበር ታላቁ ሰሓቢ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ወአርዳሁ ነበር፣ ኸይሩ ዐይሽን አድረክናሁ ቢሰብር፣ መልካም የሆነ ህይወት ያገኘነው በትዕግስት ነው ብለው ይናገራሉ። ይህ ሰብር የሚባለው ነገር ብርሃን ነው። አሰብሩ ضያእ፣ ضያእ ነጸብራቅ ነው፣ ብርሃን ነው። ለሰውየው ህይወቱን ብሩህ ያደርግለታል። ሰብር ደግሞ የሚያደርግ የሆነ ሰው አላሁ ስብሓነሁ ወተዓላ በሰብሩ ላይ ሰብርን ይጨምርለታል። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን አሉ? ዓጀበን ሊአምሪ ልሙእሚን፣ እንደው የሙእሚን ነገር አስገራሚ ነው አሉ፣ አስደማሚ ነው አሉ። እንዴት? ኢነ አምረሁ ኩለሁ ለሁ ኸይር፣ ለሱ እኮ ነገሩ ሁሉ መልካም ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ለሱ ነገሩ ሁሉ መልካም ነው። إن أصابته سراء شكر فكان خيرا له፣ እንደው መልካም ነገር ያገኘ የሆነ እንደሆነ፣ የገጠመ የሆነ እንደሆነ አላህን ያመሰግናል፣ ለሱ ኸይር ነው አሉ። ደግሞ መጥፎ ያጋጠመው የሆነ እንደሆነ ትዕግስትን ያደርጋል፣ ይህም ለሱ መልካም ነው አሉ። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ አንዲት ሰሓቢያ መጣች። እቺ ሰሓቢያ ትልቅ የሆነ ችግር አላት። ችግሯ ምንድን ነው? ይሄ አዙሪት፣ አዙሮ የሚጥል በሽታ አለ አይደለም? እሱ በሽታ አስቸግሯታል። በየጊዜው ትወድቃለች። በቃ خلاص ትወድቃለች በየጊዜው። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጣችና إني أصرع አለቻቸው። እኔ እኮ እንደው ያዞረኛል፣ አዞረኝ ደግሞ ስወድቅ أتكشف አለቻቸው። እንደው አውራዬ ይታያል፣ አውራዬ ይታያል እና የአላህ መልእክተኛ ሆይ እንደው ዱዓ አድርጉኝ አላህ እንዲፈውሰኝ አለቻቸው። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن شئت صبرت إن شئت صبرت ولك الجنة አሉ። እንደው የፈለግሽ የሆነ እንደሆነ የታገስሽ ከሆነ ታገሺ፣ ጀነት አለሽ አሏት ረሱል ዓለይሂ ሰላቱ ወሰላም። ሽልማትሽ ነገ በትዕግስትሽ ጀነት ነው አሏት። አይ አይደለም ደግሞ አልችልም ካልሽ وإن شئت دعوت الله لك فشفيت أو دعوت الله لك أن يعافيك፣ ከፈለግሽ ደግሞ አላህን ለምነዋለው አላህ አፊያ እንዲያደርግሽ ጠይቅልሻለሁኝ አላት። ሴትየዋ ምን አለች? أصبر፣ ኧረ ትዕግስትን አደርጋለሁ አለች። ጀነት እኮ ነው፣ ጀነት ነው፣ ታገሳለሁኝ አለች። ነገር ግን ሌላ ሐል ፈለገች። ምንድን ነው? እኔ ልውደቅ መውደቁን ግን እኔ ሰውነቴ እንዲታይ አልፈልግም ስወድቅ። ያኔ ረሱል ዓለይሂ ሰላቱ ወሰላም እንግዲህ ዱዓ አደረጉላት። ከዛ ጊዜ ጀምሮ ብትወድቅም ሰውነቷ አይከፋፈትም ነበር ተብሎ ይነገራል። ሀከዛ ሁም ሳቢሩን።
ታጋሾች እንደዚህ ናቸው። ጀነትን ያስቀድማሉ ከምንም ነገር በስተፊት ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ ሰዎችን መፈተኑ የማይቀር ነው፣ የማይቀር ነው። አላህ በቁርአኑ ተናግሯል። አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዛ ሙሲባ፣ ችግር፣ መከራ በሚያጋጥማቸው ጊዜ እኛ የአላህ ነን ወደ አላህም ተመላሾች ነን ብለው ትዕግስት የሚያደርጉ ናቸዋል። እንዲህ አይነት ሰዎች ምንዳቸው ምንድን ነው? ጌታችን ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። ለእነሱ ጌታቸው የሆነ እዝነት ማህርታ አላቸው። እነሱ ቅናቸውን መንገድም የተመሩ ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገር። ኢዘን ሰብር ትልቅ የሆነ ደረጃ ያለው የአምልኮ ምንድን ነው ዘርፍ ነው። ባረከላሁ ፊኩም። እያንዳንዳችን ነፍስያችንን እየፈተሽን በተለይ ችግር ሲያጋጥመን፣ ሙሲባ ሲያጋጥመን፣ የሚያበሳጩ ነገሮች ሲያጋጥሙን፣ የማንፈልገው ነገር ሲያጋጥመን ምን ማድረግ ይገባናል? ትዕግስትን ማድረግ ይገባናል። አሒበቲ ፊላህ፣ ትዕግስት ደግሞ እንደ ሐዲሳችን ትምህርት መቼ ነው? ችግሩ ልክ እንዳጋጠመህ ነው። ካለፈ በኋላ፣ ነገሮች ከሄዱ በኋላ ዝም ብያለሁኝ ብትል አይሰራም። ወላሂ አይሰራም። ሰብር ማለት ወዲያው ነው። የሰው ልጅ ሆኖ ችግር፣ መከራ፣ ስቃይ፣ ፈተና የማያጋጥመው የለም። ግን ከነሱ ትልቁ ከነሱ በላጩ ትዕግስትን የሚያደርግ ሰው ነው። ኢዘን ታጋሾች ልንሆን ይገባል ማለት ነው። አላሁ ስብሓነሁ ወተዓላ ታጋሾችን በተለያዩ ቁርአን አንቀጾች አወድሷቸዋል፣ አሞካሽቷቸዋል። እንዲያውም አላሁ ስብሓነሁ ወተዓላ ከእነርሱ ጋርም እንደሚሆን እርሱ እንደሚወዳቸው ተናግሯል። አላህ ምን አለ? ወስቢሩ ኢነላሃ መዐ ሳቢሪን፣ ታገሱ አላህ ከታጋሾች ጋር ነው አላሁ ስብሓነሁ ወተዓላ። እንደዚሁ ደግሞ ወስቢር ወላሁ ዩሒቡ ሳቢሪን፣ በሌላው አንቀጽ ወላሁ ዩሒቡ ሳቢሪን፣ አላህ ታጋሾችን ይወዳል ብሎ አላህ ይናገራል። ኢዘን ሙሲባ ያጋጥምሃል፣ በሽታ ያጋጥምሃል፣ ትዕግስትን አድርግ። አላሁ ስብሓነሁ ወተዓላ አጅር ሊመነዳኝ ወንጀሌን ሊያብስልኝ ፈልጎ ነው በልና አስበው። አላህ ይመነዳሃል። አላሁ ስብሓነሁ ወተዓላ ወንጀልን ያብስልሃል። ሰው ይሞትብሃል፣ ታገስ። ገንዘብ ታጣለህ፣ ትከስራለህ፣ ታገስ። በዱንያ ትፈተናለህ፣ ትዕግስትን ምረጥ። የታገሱ የሆኑ ሰዎች መጨረሻቸው ሁልን ጊዜም ቢሆን ያማረ ነው፣ ሁሌም ያማረ ነው። አላሁ ስብሓነሁ ወተዓላ ይተካላቸዋል መልካምን ነገር። ደግሞ ሙሲባ ሲያጋጥመን ምን ማለት እንዳለብን ረሱል ዓለይሂ ሰላቱ ወሰላም አስተምረውናል። አንድ ጊዜ ኡሙ ሰለማ ባሏ የሞተባት ወቅት ረሱል ዓለይሂ በጣም ተወደው ነበር። አቡ ሰለማ በጣም ታፈቅረው ነበር። ሲሞትባት ምንድን ነበር ረሱል ዓለይሂ ሰላቱ ወሰላም ምንድን ያሏት? ታገሺ፣ ይህንንም ዱዓ አድርጊ ብለው ዱዓ ነገሯት። اللهم أجرني في مصيبتي واخلفني خيرا منه። ጌታዬ ሆይ اللهم أجرني في مصيبتي፣ ባጋጠመኝ ሙሲባ ባጋጠመኝ መከራ ምንዳን ጻፍልኝ፣ ምንዳን ጻፍልኝ። واخلفني خيرا منه፣ ባጣሁት ነገር ደግሞ ተተኪ የተሻለን ስጠኝ ለግሰኝ ብለሽ ዱዓ አድርጊ አሏት። እሷ እንደው ረሱል ዓለይሂ ሰላቱ ወሰላም አሉኝ እንጂ ሌላ ሰው ቢሆን አልቀበልም፣ ከአቡ ሰለማ የተሻለ ባል ኬት ይመጣል ብላ ኬት ይመጣል። ግን ያን ዱዓ አደረገች። መጨረሻ ላይ አላሁ ስብሓነሁ ወተዓላ የተሻለን ነገር ተካላት። ማንን ዘወጃት? ረሱል ዓለይሂ ሰላቱ ወሰላምን። ኡሙል ሙእሚኒን ተባለች። የሙእሚኖች እናት፣ የረሱል ዓለይሂ ሰላቱ ወሰላም ባልተቤት መሆን ቻለች። ከዚህ በላይ ከረሱል ዓለይሂ ሰላቱ ወሰላም በላይ አለ እንዴ? አሕበቲ ፊላህ። ኢዘን እቺን ደግሞ ዱዓ እናሕፍዛ። ኢና ሊላሂ ወኢና ኢለይሂ ራጂዑን ካለን በኋላ ምን ላለን? አላሁመ አጅርኒ ፊ ሙሲበቲ ወኽሉፍኒ ኸይረን ሚንሁ። ጌታዬ ሆይ ባጋጠመኝ መከራ፣ ባጋጠመኝ ችግር፣ ባጋጠመኝ ሙሲባ ምንዳን አንተ ዘንዳ ምንዳን ጻፍልኝ፣ አጅርን ጻፍልኝ። በሙሲባዬ አጅርን አጥተው ከሚሆኑ ባሮች አታደርገኝ። እንዲሁም ደግሞ ባጣሁት ነገር ልጅም ይሁን ባልም ይሁን ሚስትም ይሁን ገንዘብም ይሁን ማንኛውም ነገር ይሁን ከእሱ የተሻለን ተካልኝ ብለን ዱዓ እናድርግ። እርሱ አላሁ ስብሓነሁ ወተዓላ አላ ኩሊ ሸይእን ቀዲር ነውና ያንን ነገር ይተካልናል ቢኢዝኒላሂ ስብሓነሁ ወተዓላ። ሃዛ ወላሁ አዕለም።
የዛሬው ደርሳችን ይህን ይመስል ነበር። በቀጣይ ደርሳችን እንደገና እስከምንገናኝ በሰላም ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።